ጀምሪ።
ሰላም ውድ ቤተሰቦች፣ እንግዲህ ያው እስከ ዛሬ በባለፈውም ስንገልጽላችሁ የነበረው ነገር ያው ዛሬ ተሳክቷል መሰለኝ። ዛሬ ወደ ጉዞ ልንጀምር ነው። እንግዲህ ያው ጸሎት ስታደርጉልኝ የነበረም፣ እሷ ትርዳሽ እመቤቴ ስትሉኝ የነበረውም ሁሉ እግዚአብሔር እንግዲህ ጸሎታችሁን ይድረስልኝ። ያው እንግዲህ ዛሬ ነው የሚሄደው። በቃ ወዳችኋለሁ።
ልለያት ነው። በጣም ነው የሚከብደው ማርያምን እና ቦሌም ደግሞ አያስገቡንም። ያው እንግዲህ እስከ በሩ ድረስ ቢሆን መሄድ አይቀርምና ሁላችን በጸሎት አስቡን። ይከብዳል ስደት። እንግዲህ ያው እመቤቴ ማርያም እሷ ተከተላት፣ እናትም አባትም እህትም ትሁናት። ምንም ማድረግ አንችልም። በጸሎት ብቻ ነው እንግዲህ የሰው ልጅ በዚህ ምድር ላይ ሀብታምና ድሃ ሆነን እስከተፈጠርን ድረስ ማንም ሀብታም ሆኖ አልተፈጠረም። እርግጥ ፈጣሪ እንጀራችን በሀገራችን ቢያደርግልን ጥሩ ነበር። እንግዲህ የሰው ሁሉ እድል የሚመጣው በተለያየ መንገድ ስለሆነ እንግዲህ እግዚአብሔር ይከተልሽ።
አሜን። የኔ ውድ፣ እናንተም በሰላም ደግሞ ሀገር የመልሰኝ። ይህን ቪዲዮ ደግሜ ለመስራት ያብቃኝ የኔ ውድ።
እህቴ ስትለየኝ በጣም ነው የከፋኝ። ምክንያቱም እኔ ብችል እዚሁ እየለፋን ብንኖር ነው የምፈልገው። እዲ አንደኛ ለቋንቋ አዲስ ነው፣ አንደኛው ግን ደግሞ ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? ያለው ፈጣሪ ይመስገን። ሁላችሁም ጠፋሽ፣ እንዲሁም እህትሽ ምን ደረሰች ለምትሉኝ እግዚአብሔር ይመስገን እንግዲህ ሂዳለች። ፈጣሪ ይከተላት። እኔ ምንም ማድረግ አልችልም። ስለ ስደት መጥፎውን ባስረዳት አንዳንዴ በቃ ሂዶ ያላየው ሰው ለእናንተ ክፋት መስሎ ነው እና የሚታያችሁ። ሀገርሽ ላይ ኑሪ፣ ሀገርሽ ላይ እንደዚህ ያርጊ ስላት አይ አልፈልግም፣ አንቺ ያየሽው ማየት አለብኝ ብላ እስከተነሳችና ልቧ እስከተነሳሳ ድረስ መመለስ አልቻልኩም። በነገራችን ላይ ልጅቱ ቻይና ጠንካራ ናት። በጉልበቷ ወደ ኋላ አትልም። የሆነ comment አንብቤ ነበርና እንደዚህ ቆንጆ ሁና ሄዳ ስትመጣ ጤናዋን ሰውነቷን ታጣለች። ስደት ይሄ ነው ትርፉ ላለችው እውነት ነው። ከስደት ስንመጣ ብዙ ነገር የምናጣው ከምናገኘው ብር ይልቅ የምናጣው ብዙ ውድ የሆኑ ጤናችን ጉዳይ ነውና አውቃለሁ። ግን ቢያለችኝ መመለስ አልቻልኩም። የሀገራችን ሁኔታ ደግሞ አንድን ሰው አንድ ሰው ተጋግዞ የማደጉ ባህል ጠፍተዋል። እና እኔ ወይኔ ስራ ብጀምር ብጠብቀኝ በትዕግስት አብረን እንሰራለን ብዬ ጥያቄ ሳቀርብላት አይ ሄጄ ማየት አለብኝ ብላ በቃ ሄደች። እንግዲህ ምንም ማድረግ ስለማልችል እመቤቴ ማርያም እሷ ትቅደም፣ እኔንም እንደጠበቀች እሷንም ጠብቃ እንድታመጣልኝ በጸሎታቸው አስቡ፣ በዱአቸው አትርሱኝ። ሌላ ምንም አይደለም። ሪፖርት ላይ በፈረንጆች 21 በእኛ 13 ነው የሄደችው። ደውላልኛለች። ሌሊት ላይ ነው፣ እዚህ 4 ሰዓት በእኛ 4 ሰዓት በፈረንጅ 10 ሰዓት ነው የተነሱት። የደረሰችው ደግሞ በእኛ 3 ሰዓት በፈረንጅ 9 ሰዓት ነበርና ደውላልኝ ነበር ሌሊት ላይ፣ ግን እኔ ተኝቼ ነበረ። እና ስለ ሪፖርት ነው ያለሁት። ሪፖርት ደርሻለሁ ግን እስካሁን አልወጣሁም፣ ዋይፋይ ተሰርቶልኝ ነው ብላኛለች። ከዛ ውጭ እስካሁን አልደወለችልኝም። የወሰዳትንም ስጠይቅ ቢሮ ሁና ነው ስራ ስላልገባች ነው እንጂ ትደውልሻለች የሚል ሀሳብ እየሰጠኝ ነው ማለት ነው። እንግዲህ ያው ከምንም በላይ ጠባቂው እግዚአብሔር ነው፣ የምታመልከው አምላክ እሱ ይቅደምላት። ከዛ በተረፈ ደግሞ እኔ እንጃ፣ እኔ ስደትን ከበደኝ። እንዴት እንደሆነ ታውቃላችሁ? ጥሩ ሰው አለ፣ መጥፎ ሰው አለ። ወይ እብን እንኳን የወሰደችው ምግብ እንድትበላ አውጥተሽ ድፊ የሚል ሰውም ሊያጋጥም ይችላል። በዛው ልክም ደግሞ መልካም ሰው አለና ያ ነገር እንዴት ሁና ይሆን? ልጅቷ ለስሙ ነው እንጂ 12ኛ ክፍል ስልክ እንኳን አስደውሌ ለማለት የምትችል አይመስለኝም። በቃ ዝምታም ይበዛባታል፣ ትፈራለች፣ ፍራቻ አለባት፣ ድፍረት የለባትም። እና አረብ ሀገር ላይ ደግሞ ስደት፣ ማንኛውም ስደት ላይ ደፋር ጠንካራ መሆን አለባችሁ። የማታውቁትን ለማወቅ መጓጓት አለባችሁ እንጂ ችልተኝነት፣ ዝምተኛ ከሆናችሁ ለእነሱ ይመቻችኋል፣ ለእናንተ ደግሞ ትጎዳላችሁ ማለት ነው። እንግዲህ ያው እስካሁን ያው ስራ ጀመርኩ ብላ አልደወለችልኝም። ያው እንግዲህ መግባቷ ሪፖርት ላይ ነግራኛለች ማለት ነው። በጣም ነበር የከበደኝ፣ ግን ምን ማድረግ አልችልም። እንግዲህ እንደወሰደች እመቤቴ ትመልሳት ብዬ ነው ጸሎት የማደርገው። ትክክለኛ ቁጥሩን ቁጥሩን ስጭኝ ለኤጀንሲውን የምትሉ፣ ኤጀንሲው አብዱ ኤጀንሲ ነው የሚባለው። ነገር ግን እኔ ነግሬዋለሁ። ብዙ ሰው ከፌስቡክ ላይም በተለያየ በቴሌግራምም ስለሚደውልልኝ ሰው ብዙ ሰው ስለሚደውልልኝ ማወቅ አልችልም። በአንቺ በኩል መምጣት የሚፈልጉ ካሉ ፎቶቸውን ሁሉም ነገር አድሬሳቸውን በታማኝነት በአንቺ በኩል የላኩልኝና አንድ መስመር አድርጌ በአንቺ የመጡትን በአንቺ ልጨርስ ብሏል ማለት ነው። ነገር ግን ቁጥሬን በምሰጫቸው ሰዓት ከተለያየ ሀገር ስለሚደውል ማልበል ከየት ነው እያልኩ ለማስተናገድ ይከብደኛል። አሁን ላይ በሂሩት እልካለሁ፣ ዱባይ አልክም ብሏል። በሂሩት ባህሬንና ሳውዲ አረቢያ ብቻ ነው የምልከው ብሏል። ይሄን የምትፈልጉ ካላችሁ የዋትስአፕ ቁጥሬንም ታውቃላችሁ፣ በውስጥ ጻፉልኝ። ያለውን ነገር አስረድቻችሁ የእህቴንም እንዴት እኔ ነኝ የጨረስኩት እስከምትሄድ ድረስ ባለው ሰዓት እኔ ነኝ የጨረስኩት እና ያለውን ነገር አስረድቻችሁ ክፍያው ሁሉንም ነገር ጨርሶ 40,000 ብር ነው የከፈልኩት ከ medical ጭምር ማለት ነው። እና ይሄን ይመስላል። በተረፈ እንግዲህ ስደት እህቴ ዱባይ መሄድ ትፈልጋለች፣ ቤይሩት መሄድ ትፈልጋለች ብዙዎቻችሁ እያላችሁ ነው። ያላየው ስደት ባትልኪያት የሚለኝም ብዙ comment አለ። ስደትን ያላየ ሊማር አይችልም። ብነግሩት ውሸት ነው የሚመስለው። ብነግራቸው ለራሷ ሄዳ ነው የሚሉት። ያ ከድካሜ ከልፋቴ ከህመሜ ይልቅ ያለኝን አንዷን ነገር ነው ሰው አንስቶ ትኩረት የሚያደርገው። ስለዛ መመለስ አልቻልኩም እና ምንም ማድረግ አልቻልኩም። ለዛ ነው ስደትን እንጂ ስደትን እኖሬበታለሁ። መጥፎም አለ ጉዳትም አለ። እኔ በቃ ሄደሽ እዩ፣ ግን ጠንካራ ሁኝ፣ እኔ ያለፉኝ ነገር እንዳያልፉሽ፣ እኔ ያጣኋቸውን ነገር እንዳታጭ ብዬ መክሬ ላኩ። ሌላ ምንም ማድረግ ስለማልችል እንኳን ሌላ የእህቶች ልጆች ብዙዎቹ አሁን ተነስተዋል ውጭ መሆኑን ብቻ እንጂ ልፋትና ድካሙን ያልተረዱ ማለት ነው። ትንሹም ትልቁም ስትጠይቁት ኢትዮጵያ ውስጥ አላማህ ትምህርት ነው ምንድን ነው ስትሉት ውጭ ይላችኋል። የውጭ ልፋትና ድካም አላየውም ገና ማለት ነው። እና ያ ስለሆነብኝ ነው እንግዲህ ያው ሁላችሁም በጸሎታችሁ በዱዓችሁ አስቡልኝ። በሰላም ወስዶ በሰላም ይመልስልኝ። ድምጿንም እንድሰማ በጣም በቃ ተኝቼ የማስበው ነገር በቃ በራሴ አይምሮ የሚመጣብኝ ነገር አለ። በቃ እኔ እንጃ ምግብ እንኳን ለምን አመጣሽ ብሎ ሲጠይቋ ምን ብላ እንደምትመልስ ግራ የሚገባ። እንደውም እዚህ ጋር ያው ችልተኝነት አለን እንጂ እኔ የምችላቸውትን አረበኞቹን ቢያንስ እንኳን የምትግባባበትን ጽፌ እንድታጠና ሰጥቻት ነበር። ግን ትንሽ አንድ ቀን ብቻ ለፍቅር ታየውና በሁለተኛው ቀን ሻንጣ ውስጥ ታደርገዋለች። ያ ነገር ይጠቅመኛል ብላ ትኩረት አታደርግበትም። ችልተኝና ችላ ትላለች። እና እንግዲህ አላወቅኩም ውዶቼ፣ ያው ጠፍቻለሁ በአጋጣሚ በዚህ በዚህ ነው። ቁጥሩን ለምትፈልጉ ያው በዋትስአፕ ቁጥሬ ነውልኝና ያለውን ነገር እኔ አስጨርስላችኋለሁ ማለት ነው። እሺ ውዶቼ።